የጠቅላይ ሚኒስትሩ ከሕዝብ እይታ ውጪ መሆን በስፋት ማነጋገሩን ቀጥሏል። ነገሮች በመላምት እንዲህ ነው እንዲያ ነው እየተባሉ ነው። ጠቅላዩ በእርግጥ ከሕዝብ እይታ ውጪ መሆናቸው በስፋት መሰራጨት ከጀመረ በኋላ በማኅበራዊ ትስስር ገጾቻቸው ላይ ሁለት ጊዜያትን ያህል መረጃ አጋርተዋል። የመሪዎችና የታዋቂ ሰዎች የማኅበራዊ ትስስር ገጾች ሌሎች ባለሙያዎች ጭምር የሚያስተዳድሯቸው፣ የሚከታተሏቸው፣ መረጃ የሚጭኑባቸው በመሆናቸው በእርግጥ በእነዚህ ማኅበራዊ ትስስር ገጾች የሚለቀቁቱ እርሳቸው ወይንም ሌላ ሰው እነዚህን መረጃዎች ስለማጋራቱ ማንም እርግጠኛ መሆን አይችልም። ጠቅላዩ በእርግጥ ከሕዝብ እይታ ውጭ የሆኑት ለምንድን ነው ወይንስ ምን ሆነው ነው የሚለው አነጋጋሪ ጉዳይ እሳቸው በአካል ብቅ እስካላሉ ድረስ ማነጋገሩን ይቀጥላል። በነገራችን ላይ አንዳንድ መሪዎች በድንገት ከሕዝብ እይታ ውጭ ሆነው ለተወሰነ ጊዜ የሕዝቡን ስሜትና የልብ ትርታ ካዳመጡ በኋላ መልሰው በድንገት ወደ ሕዝቡ የሚመለሱበት ሁኔታ አለም። ለዚህ ማሳያ የሚሆኑት ደግሞ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ወዲ አፎም ናቸው። ፕሬዝደንት ኢሳያስ የዛሬ 10 ዓመት አካባቢ በድንገት ከሕዝብ እይታ ውጪ ሆነው ኤርትራውያን ሲነጋገሩባቸው ነበር። በሳምንት ከአንድም ሁለት ጊዜ ከቴሌቪዥን መስኮት እይታ ርቀው የማያውቁት ፕሬዝደንቱ እንደ አውሮፓውያኑ በ2013 ከዚያም በ2013 ለወራት ከሕዝብ እይታ ውጪ ሆነው የሀገራቸው ሕዝብ ስለሳቸው ምን እንደሚል በደንብ ግብረ መልሱን ሲገመግሙ ቆይተው ኋላ ምንም እንዳልተፈጠረ ተመልሰው ለሕዝባቸው ታይተዋል። በጊዜው ልክ እንደ ማንኛውም የጠፋ መሪ ሁሉ ታመሙ፣ ሞቱ፣ በጠና ሕመም ካታር ለሕክምና ሄዱ፣ ስዑዲ ሮያል ፋሚሊ ሆስፒታል ውስጥ በጥብቅ የሕክምና ክትትል ውስጥ ናቸው፣ ኩላሊታቸው እንዲሆነ፣ አጋራቸው አልሰራ አለ የሚሉና ሌሎች አሉባልታዎች ሲናፈሱባቸው ቆይተዋል። በሕዝቡ ውስጥ ጭንቀትም ፍርሃትም አለፍ ሲልም በጥሩ መልካም አጋጣሚነት የታየበት ሁኔታ ተፈጥሮ ነበር። ፕሬዝደንቱ በ2012 ጠፍተው ከተመለሱ በኋላ ዳግም እንዲህ ያለ ነገር ቢያሳዩ ሕዝቡ ብዙም ስሜት የማይሰጠው ሆኗል። ከዚያም ኢሳያስ ራሳቸው ተሰውረው መልሰው ራሳቸው ይከሰታሉ። ሕዝቡም ሄደው ነበር መጡ ብሎ ምንም እንዳልተፈጠረ ያልፋቸዋል። ሕይወትም በኤርትራ ምድር እንደ ቀድሞ ሁሉ ይቀጥላል። ፕሬዝደንቱም ከዛ በኋላ ራሳቸውን ከእይታ ውጭ ያደረጉበት ሁኔታ ተደጋግሞ አልተስተዋልም። በተመሳሳይ የሰሜን ኮሪያው መሪ ኪም ጆንግ ኡን ለተከታታይ ሁለት ጊዜያት ራሳቸውን ከሕዝብ እይታ ያራቁበት ጊዜ ነበረም። በዚህም ከሰሜን ኮሪያን ባሻገር የውጭ ሚዲያዎች ሳይቀሩ እርሳቸውን የመነጋገሪያ ርዕስ አድርገዋቸው ቆይተዋል። ኪም ጆንግ ኡን ከሰሜን ኮሪያው ብሔራዊ ቴሌቪዥን ጣቢያ ዕለት በዕለት የሚጠፉ ሰው አልነበሩም። ቴሌቪዥን ጣቢያው ለእርሳቸው የተቋቋመ እስኪመስል ድረስ የትኛውም የእርሳቸው እንቅስቃሴ የዘገባ ሽፋን የሚሰጠው ሆኗል። ይህ ደግሞ ከእሁድ እስከ እሁድ፣ ከሰኞ እስከ ሰኞ የሚታይ ነው። በዚህ መሃል ግን ሰውየው በድንገት ራሳቸውን ከሕዝብ እይታ ውጭ አደረጉ። ከራሳቸው በመጣ ትዕዛዝ በሚመስል መንገድ የእርሳቸው ዜና መወድስ የሆነው ብሔራዊ ቴሌቪዥን ጣቢያ ዕለታዊ እንቅስቃሴያቸውን ተከታትሎ የሚያቀርብበትን ዜና መክፈቻ እርግፍ አድርጎ ተወው። ይህ ሁኔታ በሰሜን ኮሪያ የቀደሙ መሪዎችም ሆኑ በራሳቸው በኪም ጆንግ ኡን የስልጣን ቆይታ የተለመደ አልነበረም። በመሆኑም ኮሪያዎቹ መሪያችን የት ጠፋ በማለት መጠየቅ ጀመሩ። ነገር ግን መልስ የለም። የምዕራቡ ዓለም ሚዲያዎች ኪም ጆንግ ኡን በጠና ታመው ሆስፒታል ሳይገቡ አልቀሩም አሉ። ሆኖም እኚህ ጉደኛ ሰው ከአንድ ወር ቆይታ በኋላ በዚያው በተለመደው የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ለጦራቸው ትዕዛዝ ሲሰጡ ታይተዋል። እጅግ የሚገርመው ደግሞ የእርሳቸው ተመልሶ ወደ ሕዝብ እይታ መምጣት ሌላ አዲስ ዜና ሆኖ ኪም ጆንግ ኡን በሕዝብ ታዩ እየተባለ በሰፊው ተነገረም። እሳቸውም ልክ መጀመሪያውኑ እንዳደረጉት የዛሬ ዓመትም ድጋሜ የጠፉበት ሁኔታ ተስተውሎ ነበረም። ጉዳዩ ምን ያህል ዓለም አቀፋዊ መነጋገሪያ እንደነበር የሚያስታውሰን ደግሞ ከ2 ዓመታት በፊት በወርሃ ግንቦት ኪም ጆንግ ኡን ከሕዝብ እይታ መራቃቸው የአሜሪካውን ፕሬዝደንት ዶናልድ ጄ ትራምፕን ጭምር አሳስቦ ነበረም። በዚያን ወቅት ከ3 ሳምንታት በላይ ከሕዝብ እይታ ተሰውረው የቆዩት ኪም ጆንግ ኡን በአንድ የማዳበሪያ ፋብሪካ የምርቃት ሥነ ሥርዓት ላይ ሪቫን ሲቆርጡ መታየታቸው በእርሳቸው ዙሪያ የተሰራጨውን የሞት ወሬ ሁሉ ፉርሽ ያደረገ ነበር። በወቅቱ የአሜሪካ ፕሬዝደንት የነበሩት ዶናልድ ጄ ትራምፕ ምንም እንኳን ሀገራቸው ከሰሜን ኮሪያ ጋር በተቃራኒ ጽንፍ የቆመች ሀገር ብትሆንም ፕሬዚደንት ኪም ጆንግ ኡን በደህና በመመለሳቸው ደስ ብሎኛል ሲሉ ነበር የያን ጊዜው ፕሬዚደንት ዶናልድ ጄ ትራምፕ በማኅበራዊ ትስስር ገጻቸው ማለትም በትዊተር ይህንኑ የመልካም ምኞት ጽሑፋቸውን ያጋሩት። እንደ ኪም ጆንግ ኡንና ፕሬዚደንት ኢሳያስ አፈወርቂ ጠፋ ብለው ከሚመለሱት መሪዎች ውጪ በጠፉበት በዚያው የመሞታቸው ዜና የሚነገርባቸው መሪዎች አሉ። በዚህ ደግሞ ሩቅ ሳንሄድ የእኛኑ ሀገር የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ማስታወስ ይቻላል። የጋቦኑ ፕሬዚደንት ኦማር ቦንጎንም መጠቃቀስ የሚቻል ነው። በእርግጥ መሪዎች ለምንድን ነው ከሚመሩት ሕዝብ የሚሰወሩት የሚለው ጉዳይ በአብዛኛው ለሁለት ተከፍሎ የሚታይ ነው። አንደኛው ሆን ብሎ ራስን መሰወር ሲሆን፣ ሌላኛው ደግሞ መሪዎቹ ሕመምን ጨምሮ ከበድ ያለ የጤና እክል ሲያጋጥማቸው እስከ መሰወር ይደርሳሉ። አንደኛው ምክንያት የሚመሩትን ሕዝብ የልብ ትርታ ለማዳመጥ መሪዎች ራሳቸውን ከሕዝብ ይሰውራሉ። በዚህ ዙሪያ የሀገር መሪዎች ይቅርና ተራ ግለሰብ ሳይቀር ሰዎች ስለ እኔ ምን ያስባሉና ምን ይላሉ በሚለው ዙሪያ የማወቅ ፍላጎት አለም። በተለይ የአሁኑ ዘመን የመረጃ ቴክኖሎጂ በአንድ ጉዳይ የሕዝብ የልብ ትርታ ምን እንደሆነ ለማወቅ ብዙም የሚያስቸግር አይደለም። በዚህ ዘመን ሰዎች የሚሰማቸውን እያንዳንዱን ጉዳይ አውጥተው በማኅበራዊ ትስስር ገጾቻቸው ላይ ሐሳብ የሚለዋወጡባቸው በመሆናቸው መንግስታት የዜጎቻቸውን የልብ ትርታ በቀላሉ የሚለኩበትን አማራጭ ሰጥቷቸዋል። ጠቅላይ ሚኒስትር አብይ አህመድ በራሳቸው ይፋዊ የፌስቡክ ገጽ ለሁለት ጊዜያት ያህል መረጃዎችን ሲያጋሩ በርካቶች ስለተለቀቁት መልእክቶች ሳይሆን ስለ እርሳቸው ጠፍቶ መከሰት ነበር አሳስቦናል ሲሉ አስተያየታቸውን የሰጡት። በጠቅላይ ሚኒስትሩ የፌስቡክ ገጽ ላይ በመጀመሪያ ጸልዩ፣ ሁለተኛ ደግሞ በዛሬው ዕለት ስለ ኢትዮጵያ ሳይንስ ሙዚየም መረጃዎችን አጋርተዋል። ስለ ዛሬው ልጥፍ ስለ ሙዚየሙ አስተያየት የሰጡ በጣም ጥቂቶች ናቸው። ብዙዎቹ ጠቅላይ ሚኒስትር አብይ አህመድ እውነት ደህና ኖት ወይ? ለምን በቴሌቪዥን መስኮት አይታዩንም? ሲሉ ደግመው ደጋግመው እየጠየቁ ነው። እንደ ማሳያ ያህል በዛሬው ዕለት በጠቅላዩ የፌስቡክ ገጽ ላይ ከተለቀቀው መረጃ ጋር በተያያዘ የተሰጡትን የተወሰኑ አስተያየቶች እንመልከት። ከአድማስ ባሻገር የተባሉ ሰው ወትሮም ቢሆን ኢጎህ ነው እንደዚህ የሚያደርግህ፣ የሰውን የልብ ትርታ ልትለካ እንደሆነ ሕፃን ልጅ እንኳን አይጠፋውም ብለዋል። ናኒ ንጋቱ የተባሉ አስተያየት ሰጪ ደግሞ አቢቹ ከሟርተኛ፣ ከሸረኛ፣ ከምቀኛ፣ ከሴረኛ ክፉ ምኞት ፈጣሪ ጠብቅህ፣ ያለምንም ጥይት ወያኔን ከጨዋታ ውጭ ያደረግክ፣ እንደ አገር ብዙ ለውጥ ያመጣ፣ እኔና መሰሎቼን ከግፍ እስር ቤት በምህረት ያስፈታ ባለውለታችንና የምንሳሳልህ መሪያችን ነህ ብለዋል። ሀፍቱ ደብረ ጽዮን የተባሉ ሰው ደግሞ ዛሬ ከእንቅልፍ ስነሳ ለመጸለይና እግዚአብሔርን ለማመስገን አስቤ አብይ አህመድ የምስጋና ቀን ማወጁ ትዝ ሲለኝ ተውኩት ብለዋል። ፍስሐ ጌታቸው በተሰኘ የፌስቡክ ስማቸው አስተያየት የሰጡ ሌላኛው ሰው ደግሞ አቢቹ ድምፅህን አጥፍተ ራስህን ሰውረ እስከ 2015 ድረስ በፌስቡክ ብቻ ምራን ሲሉ አስተያየታቸውን ሰጥተዋል። ማርሜላክ መንግስቴ የተሰኙ አንድ አስተያየት ሰጪ ከሁሉም በተለየ መንገድ ታሪክ እያጣቀሱ ነው ሐሳባቸውን ያጋሩት። ከዳግማዊ አጤ ምኒልክ ሕመምና አሟሟት ጋር አያይዘው የዛሬ 100 ምናምን ዓመት ታሪክን በማስታወስ አስተያየታቸውን ሰጥተዋል። በ1906 ዓመተ ምህረት ኢትዮጵያ ንጉሷን ቀብራ ነበር። ለሕዝብ እንዳይሰማ ድብቅ ነበር። ሕዝቡ በይፋ ባይነገረውም በወሬ ወሬ ማን ጋ ይደርሳል ሲባል መልሱ ሕዝብ ጋር ሆነም። ሕዝቡም እንዲህ ብሎ ስንኝ ቋጠረ አሉ አስተያየት ሰጪውም። ፈረስ በቅሎ ስጠኝ ብያለምንህም፣ አምና ነበር እንጂ ዘንድሮ የለህም። በወሬ ወሬ ይህ ስንኝ ንግሥት ጣይቱ ጋር ይደርስና ንግሥቲቱም እንዲህ አሉ ይባላል። አታሞ ማስመታት ነበረ ስራችን፣ መለከት ማስነፋት ነበረ ስራችን፣ ሰው መሆን አይቀርም ደረሰ ተራችን በማለት ታሪኩን በግጥም አሰናኝተው ሐሳባቸውን በጠቅላይ ሚኒስትሩ የፌስቡክ ገጽ የሐሳብ መስጫ ሳጥን ላይ አስፍረውታል። እንግዲህ እነዚህ አስተያየቶች ከብዙ በጥቂቱ የተመለከትናቸው ናቸው። በእርግጥም በሌሎች የመገናኛ ዘዴዎች ስለ ጠቅላይ ሚኒስትሩ መሰወር ብዙ የተባለና እየተባለ ያለ ቢሆንም በራሳቸው የፌስቡክ ገጽ ላይ እውን እርሳቸው ደህና ከሆኑ ይህን ይመለከቱታል ተብሎ ይታሰባል። በእርግጥም ጠቅላዩ በጤናቸው ተሰውረው ከሆነ ሕዝቡ ስለ እርሳቸው ምን እንደሚያስብ መረጃ ለመሰብሰብ ሊያግዛቸው ይችላል። በሌላ መልኩ ደግሞ የመሪዎች መሰወር የሚመሩትን ሕዝብ የልብ ትርታ ለመለካት ነው እንደሚባለው ሁሉ የሕዝብ ተቀባይነታቸውን ከፍ ለማድረግም መሪዎች እንዲህ የሚሰወሩበት አጋጣሚ አለ ይባላል።
እንደ ማጣቀሻ ብዙ ጊዜ የፖለቲካ ሳይንስ አዋቂዎች የመሪዎችን አድራጎት እያጣቀሱ በሚተነትኑበት The 48 Laws of Power የተሰኘው የአሜሪካዊው ሮበርት ግሪን መጽሐፍ ለዚህ ዋነኛ ምስክር ነው። ጸሐፊው በዚሁ መጽሐፉ ከሚያነሳቸው የፖለቲካ አመራሮች አካሄድ መካከል አንደኛው ተፈላጊነትን፣ ተወዳጅነትንና ክብርን ከፍ ለማድረግ አልፎ አልፎ መሪዎች ራሳቸውን ከሕዝብ የሚሰውሩበትን አካሄድ ነው። በእንግሊዘኛው "Use absence to increase respect and honor" ይባላል። የሮበርት ግሪንን መጽሐፍ መርሆች በማጣቀስ ጠቅላዩ ራሳቸውን ከሕዝብ እይታ ውጭ አድርገው ሰውረዋል። ይህንኑ መጽሐፍ የረጅም ዓመታት ባለልምድ የሆነው የሸገርና የኢትዮጵያ ሬዲዮ የቀድሞ ጋዜጠኛ ጌታሁን ንጋቱ ግሩም አድርጎ ተርጉሞ ለንባብ አብቅቶታል። በዚህ መጽሐፍ መርህ ከሆነ ጠቅላዩ ራሳቸውን ከሕዝብ እይታ ውጪ ሊያደርጉ የሚችሉበት ሌላኛው ምክንያት ተፈላጊነታቸውን ከፍ ለማድረግ ነው። በእርግጥ እነዚህ ሁሉ አስተያየቶች ራስን ከሕዝብ እይታ ውጪ ማድረግ በሚለው እሳቤ ብቻ ነው። ከዚህ ውጪ መሪዎች እንደማናቸውም ግለሰቦች ሰዎች ናቸውና ከበድ ያለ ሁኔታ ሊገጥማቸው አይችልም ተብሎ የሚደመደም አይሆንም። ልዩነቱ መሪዎች ሀገር የሚመሩ የስልጣን ቁልፍ የያዙ ሰዎች መሆናቸው ብቻ ከተራው ሰው ለየት ያደርጋቸዋል። አሁን አንገብጋቢው ጥያቄ ጠቅላይ ሚኒስትሩ እንደ ፕሬዚደንት ኢሳያስና ኪም ጆንግ ሁሉ ለሕዝባቸው ብዙም ሳይርቅ ይታያሉ ወይንስ በዚያው ይቀራሉ የሚለው ነው።